እግዚአብሔር ይመስገን።
እንግዲህ ያው የሚቀራረበውን ሁሉ ያቀራረብን ነበረ። በመጀመሪያ እንታወቅ፣ ለተመልካቾች ላስታውቅ፣ የት ነው ያለሁት የሚለውን ለመንገር ያህል ማንም በል።
አበራሽ መንገድ።
እሺ፣ እንግዲህ ዛሬ ዳዋት ክትፎ ነው የተገኘሁት። ከእናንተ ጋር ጥሩ የሆነ ክትፎ አሰራሩንም ለተመልካቾች ለማሳየት ነው እና የተንቢ ነው የሚሉኝ እርሶ? ምን እላለሁ እኔ መልሱ?
እያም።
እያም። እሺ፣ ደስ የሚል ጊዜ ይኖረናል ብዬ ተስፋ አደርጋለሁ። ተመልካቾችም ጥሩ ጊዜ ከኛ ጋር ያሳልፋሉ። ከምንድን ነው የምንጀምረው? እዚህ ጋር ያው እኔም እያየው እያገዝኩ ነበረ፣ የሚመጡ ነገሮችን እየተመለከትኩ ነበረና ከምንድን ነው የሚጀመረው ክትፎ ስራ?
ከክትፎ ስራ አሁን እንከትፋለን።
እሺ።
ከከተፍን በኋላ በቃ ወደ ዝግጅቱ እንገባለን።
ይሄ እንግዲህ ያው በተለምዶ ቀይ የክትፎ ስጋ እንላለን እና ስም አለው ይሆን?
አዎ፣ ነቀላ ነው የሚባለው። ነቀላ።
ነቀላ ሲባል ምንም ነጭ የሌለው ማለት
ምንም ነጭ የሌለው በቃ ምርጥ ስጋ ነቀላ ነው የክትፎ የሚዘጋጀው ማለት ነው።
እሺ። ስለዚህ መጀመር እንችላለን። እኔ ምንድን ነው የማገዘው? ዛሬ ሙያ ልማር ነው የመጣሁት።
እሺ።
እንግዲህ
ትከትፊያለሽ።
የክትፎ ስጋ በእጅ ሲከተፍ ጣዕሙ በጣም ጥሩ ነው ይባላል። እንግዲህ ተፈጭቶም በማሽን ይሰራል አንዳንድ ቦታ እና ግን በእጅ ሲሆን ጣዕሙ በደንብ የተለየ ይሆናል ይላሉና እስቲ እርስዎ ይንገሩኝ።
እውነት ነው፣ እውነት ነው። በእጅና በማሽን በጣም ልዩነት አለው።
ለምንድን ነው ግን ማዘር?
ይጣፍጣል። እጅ የመሰለ ነገር የለም። ጣዕም ያለው ደግሞ የእጁ ነው።
ብዙ አይነት ነው የክትፎ ስያሜው የምንሰማው። ጥሬ ክትፎ፣ ለብ ለብ፣
ለብ ለብ፣ የበሰለ ሶስት ነገር ነው። ጓመያ የሚባል አለ።
እሺ።
ጓመያ ማለት በጣም ያልበሰለ መካከለኛ ማለት ነው። የበሰለ ማለት እስከ መጨረሻ የበሰለ ማለት ነው።
ጓሚያ መካከለኛ ነው።
መካከለኛ።
ይሄ ገባ ወጣ እንደምንለው አይነት
አይደለም። ገባ ወጣ ማለት ጥሬ ነው። Normal፣ በቃ normal ጥሬ ማለት ነው። ገባ ያለ ማለት ጓመያ ማለት ነው። አሁን አጠራር ጓመያ ነው የሚባለው።
እሺ።
እንደዛ ነው በባህሉ።
ከጎመን ጋር ተያይዘው ያሉትም ስያሜያቸው አሉ። አሁን እኔ የማውቀው ዝማሙጀት ነው። መክተፊያው ራሱ ግን የተለየች ናት ማዘር። ሰፊ መክተፊያ ላይ ለምንድን ነው የማይሆነው? ይሄ የተለየ የሆነበት የክትፎ ብቻ
ያ ባህል ማሳያ ስለሆነ የባህላችን ነው። የመጀመሪያም ያገኘ ነው ይሄ ነው። ያ እኮ ዘመናዊ ነው።
እሱ እውነት ነው። ይሄ በጣም ነው የሚያምረው ሲታይ።
የመጀመሪያ የአያት የቅድመ እናቶቻችን የሚሰራበት ይሄ ነው።
ስለዚህ ይሄ ያምራል። ለዛ ነው ሲጀመር።
ለዚህ ነው።
በጣም ነው የሚያምረው። ባህላዊ እንዲሆን ተፈልጎ እንደዚህ ነው የተዘጋጀውና ተመልካቾች እንግዲህ ዛሬ በዳዋት ክትፎ ያለኝን ጊዜ እየወደዳችሁት እንደሆነ ተስፋ አደርጋለሁ። በጣም ነው የሚያምረው። ይኸው ካለባበሳችን፣ ከቤቱ ውበት፣ ከምናዘጋጃቸው ዝግጅቶች በጣም ደስ እያለኝ ነው ያለው። ማዘር በጣም ደስ ብሎኛል ስለመጣሁ።
አመሰግናለሁ።
ባህላዊ ናቸው ሁሉም ነገሮች። እዚህ ጋር ያለው ይሄኛው የቅቤ ማስቀመጫ ነው ምንድን ነው? እስቲ ሲታይ ራሱ በጣም ያምራል።
አዎ፣ ቅቤም ይቀልጥበታል። ቅቤም ደግሞ ክትፎ ስትሰሪ ታዞሪበታለሽ።
ማዞሪያ ነው ማለት ነው። ምን ያህል ጊዜ ሆናችሁ በዚህ ስራ? ረዥም ዓመታችሁ እንደሆነ አውቃለሁ፣ ግን በትክክል ምን ያህል ጊዜ አስቆጠራችሁ?
15 ዓመት።
በጣም ብዙ ነው አንድ ስራ ላይ እና ደስ ይላል ደግሞ ስኬታማ መሆኑ። ይሄ እንግዲህ ሁለተኛ branch ኣችሁ ነው። አንድ ሌላ አላችሁ። አሁን በቅርቡ የከፈታችሁት እዚህ ቦሌ ሸገር ፊት ለፊት የሚገኘው branch ላይ ዛሬ የተገኘ ነው።
ትክክለኛ customer ለማግኘት አሁን ቀጣይ የሆነ ስራሽን እንዳይበላሽ ጥንቃቄ ታደርጊያለሽ። ቅቤው ጥራት ያለው፣ ክትፎ እንዳዘጋጀ ነው ደግሞ ጥራት ያለው፣ ሚጥሚጣሽ በጥራት፣ ያ ኮረሪማ የሚገባው ደግሞ የሚመጥን ሰው፣ በቃ ሁሌ ጥንቃቄ ካደረግሽ ያ ነገር እያደገ ይሄዳል እንጂ እያነሰ አይሄድም። በቃ ይሄንን ደግሞ እንቀጥልበት ያደረገ ጌታ ረድቶን ከዚህ ሁሉ አመት እግዚአብሔር ከኛ ጋር ሆኖ ረድቶን እንዲህ ያደረገን ምንድነው? አለመቀየር። ቀጣይም እንጀራ እንበላበታለን፣ ቀጣይም እንኖርበታለን፣ ቀጣይም ሀገርም እንቆማለን በማለት ይህን ስራ እጅ አለመቀየር፣ ምሰሪው ነገር ሁሌ quality መሆን አለበት። በእንዲህ አይነት ነው እንዲያምር የሚያደርገው ማለት ነው።
በጣም ደስ ይላል። ለክትፎ የሚሆነው ቅቤ ለጋ መሆን አለበት።
ለጋ ለጋ ቅቤ ነው የሚሆነው።
ከበሰለ ጣዕሙን እራሱ ያበላሸዋል።
ያበላሸዋል። የበሰለ ምንም አይሆንም።
እንደዚህ ሞቅ የሚለው ያው እንትኑ እንዳያቀዘቅዘው ነው። ለምን?
አዎ፣ እንዳያቀዘቅዘው ነው። ሚጥሚጣ ቅመሺ።
እሺ።
ሚጥሚጣ ካነሰ ይጨመር።
ምርጥ ነው።
ይጨመር።
ለእኔ በቂ ነው። በጣም ጣፋጭ፣ ትክክለኛ የሀገር ቤት ክትፎ ከመልኩ፣ ከአሰራሩ፣ ከአቀራረቡ በጣም ደስ የሚል።
አሁን ለብለብሽ ደርሰዋል።
በቂ ሆኗል ማለት ነው። እሺ።
ከዛ እኛ ሀገር ቤት እናቶቻችን ሲሰጡን እንዲህ ነው።
ስም አላቸው። አሁን እያንዳንዱ እቃዎቹ ደስ የሚሉት። አሁን ይሄ ምን ይባላል?
ይሄ አንቅፋ።
አንቅፋ።
ክትፎ የሚነሳበት።
የክትፎ ማንሻ ማለት ነው።
ማንሻ።
በራሱ ስም አለ። እጅግ በጣም በጣም ነው የሚጣፍጠው ተመልካቾች። እንግዲህ ይሄ ለብ ለብ ነው። በጣም ቆንጆ ተደርጎ ነው የተሰራው። ቅቤ በጣም ነው ደስ የሚለው። በጣም ጣዕሙ ያስታውቃል ራሱ በደንብ በባለሙያ የተዘጋጀ ነው።
አመሰግናለሁ።
እናታችን እጅ ይባርክ።
አሜን።
የበሰለ ክትፎ። ክትፎ ስራችን ጨርሰናል።
ጨርሰን ይሄ ደግሞ አረንጓዴ የሚባለው በጎመን የሚዘጋጅ ነው። ይሄ እንትን የሚመስል ነገር አለ፣ ዱቄት ነገር አለ። እሱን ትበጠብጪና ሲጠል ያ ጎመን ያስተካከልሽው ጎመን፣ የተቀለጠሰ ጎመን፣ እንጨት የሌለው ቅጠል ብቻ ይቀቀላል።
ቅጠል ብቻ።
ከተቀቀለ በኋላ በውሃ ይታጠባል። ታጥቦ ደግሞ ይጨመቃል። ከተጨመቀ በኋላ ደግሞ ይከተፋል።
ይከተፍ በእጅ ነው እሱም የሚከተፈው?
በእጅ ነው።
በተመሳሳይ።
አዎ፣ ተከትፎ በቃ ይሄ አረንጓዴ አይቤ የሚባለው ከነጭ አይቤ ጋር ተለውሶ አንድ አይነት ሆኖ ይቀርባል። እቺ ደግሞ ጎመን ክትፎ ሲማረ ነው።
አዎ፣ በሲማሮ ጎመን።
በሲማረ ነው። አዎ፣ ሲማረ የሚባል የጉራጌ ጎመን በቃ በጣም የሚያምር፣ በጣም የሚጣፍጥ። ከዛ እሱ ደግሞ ተለቅሞ ቆሻሻውን ተበጥሮ ታጥቦ ይከተፋል። ከዛ ደግሞ ይቀቀላል።
እሱም ላይ ቅጠሉ አይገባም?
ተከትፎ ጥሬ ይገባል።
ይገባል።
ቅጠልም እንጨትም ይገባል። እሱ ገብቶ ደግሞ ይፈጫል። ተፈጭቶ ተቀቅሎ ከዛ በኋላ ደግሞ ከበሰለ በኋላ ወንፊት ላይ እናደርጋለን። ካደረግን በኋላ ደግሞ ተጨምቆ ቅቤ፣ ኮረሪማ፣ አብሽ፣ ነጭ አዝሙድ ሁሉ ተጨምሮ ቅቤ፣ ለጋ ቅቤ ይጨመራል። በጣም ምርጥ ይሆናል።
በጣም የሚያምር ነው የሆነው።
ስማመጃት እንሰራለን።
እሺ።
እዛ እንለውሳለን።
ጥሩ ተማሪ ከሆንኩ እንግዲህ ሙያ ተምሬያለሁ ከዚህ በኋላ ለመስራት።
እንግዲህ ተሰርቶ ደግሞ እንደዚህ በሚያምር መንገድ ይቀርባል። ይሄ ምንድን ነው የሚባለው ስሙ?
ይወደረ።
ይወደረ መቢያ ነው አይደለ? መሬት ላይም ተደርጎ በዚህ ነው
ይበላል።
ይሄ ቆጮም እንዳየሁት እዚህ ጋር ነው ሳየው ጊዜ አስታወስኩኝ። መሬት ላይ አድርገው ሲበሉ አይቻቃለን። እንግዲህ ይኸው ከጥሬ ክትፎ ጀምረን ጥገኛዋ ስሟ ምን ነበረች?
አቋት።
አቋት። ከጥሬ ክትፎ ጀምረን ይኸው አቋት ድረስ እዚህ ጋር እያሳየን ነው። ብለብ አለ፣ ገባ ወጥ አለው፣ የበሰለ አለው፣ ጎመን ክትፎ አለው፣ አለው፣ ነጭ አይቤ እዚህ ጋር ከጥሬው ጋር አለ።
ነጭ አይቤ
በጣም ነው የሚያምረው። እኔ እንግዲህ ቅድም ገባ ወጧን ቀምሼ በጣም ጣፍጦኝ ነበር። አሁን ደግሞ እየበላን እንጫወት። እንዴት ነው የምንበላው? በባህሉ መንገድ ነው መቼም።
እሺ። የበሰለ ነው።
የበሰለ ነው።
እቺ ደግሞ ዝማሞጃት ነው። እቺ ደግሞ አቋት ነች።
አቋት ነች። የምታምሯ መልኳ በጣም ያምራል።
በጣም በጣም ያምራል።
መልኳ በጣም ይበቃኛል፣ ይበቃል።
እሺ። ቅቤን ካነሰ ቅቤ ጨምራለሁ።
እሺ። እንብላ ተመልካቾች። እንግዲህ እንደምትመለከቱት ከሁሉም አይነት በጣም ደስ በሚል መልኩ በባህላዊ መንገድ ነው ዛሬ የቀረበልን ክትፎ። አመሰግናለሁ። እንብላ። በጣም ነው የሚጣፍጠው። አቋቷ ራሱ ጣዕሟ እንዴት ደስ ይላል።
በጣም ቆንጆ ነው።
በሩ ላይ ያለው የቡና ዝግጅት ራሱ በጣም ነው የሚያምረው። ቡና በቅቤ ደግሞ እንግዲህ ከጉራጌ ባህላዊ ነገሮች መካከል አንዱ ይመስለኛል። ትክክል ነው?
እውነት ነው። አንደኛ ነገር ነው። በቃ እንግዳም ቢመጣ በዋናነት መጀመሪያ ቡና እየተዘጋጀ ነው ምግብ የሚቀርበው።
ስለዚህ ዛሬ እንግዲህ በእናንተ ቤት ለመጀመሪያ ጊዜም ቡና በቅቤ ቀምሳለሁ ማለት ነው። እንግዲህ በስኳር ነው የምጠጣው፣ ግን ይሄ ባህሉ ራሱ በጨው ነው አይደል?
አዎ፣ በጨው ነው። ትክክለኛው ኦሪጂናሉ በጨው ነው።
በቅቤ በጨው ነው። እሺ እንግዲህ ከላይ ራሱ ሰፈፍ ብሏል ቅቤው። በጣም ይጣፍጣል።
ቆሎ ይቀርባል።
እሺ እናመሰግናለን በጣም። ይኸው እንግዲህ ከምግብ በኋላ ከቡና ጋር የሚቀርበው ቆሎም ይኸው በጣም ደስ ይላል።
ቆሎ ነው።
ሽታው በጣም ነው ደስ የሚለው። ቡናው አለ፣ ቅቤው ሲጨመርበት የሆነ የተለየ ደስ የሚል ሽታ አለው። እንግዲህ በጣም ተንከባክባችሁናል። ዛሬ ቆንጆ ጊዜ ነው ያሳለፍኩት። ሁልጊዜም በየሳምንቱ በሄድኩበት ተመልካቾቼን ይዤ እሄዳለሁ እና ጥያቄ ጠይቁልኝና ቀድሞ ለሚመልሱ ሁለት ተመልካቾች ደግሞ እኔ የጋበዛችሁኝን ትጋብዙልኛላችሁ ማለት ነው።
ዛሬ ከሰራናቸው ምግቦች የሁለቱን ስም ይጥቀሱልኝ።
በጣም ቀላል ጥያቄ ነው ለተመልካቾች ተስፋ አደርጋለሁ። እንግዲህ ዛሬ በርካታ አይነት ምግቦች ሰርተናል። እኔም ስጠይቅ ነበር ማላውቀው ስሙ ምን ይባላል እያልኩ ነበርና የተከታተሉን ተመልካቾች ይመልሳሉ ብዬ ተስፋ አደርጋለሁ። ተመልካቾች ጥያቄያችሁን አግኝታችኋል። ቀድማችሁ መልሱና ቦሌ ሸገር ፊት ለፊት በሚገኘው ዳወት ክትፎ መጥታችሁ ልትጋበዙልን ትችላላችሁ ማለት ነው። እኔ ማዘር በጣም አድርጌ አመሰግናለሁ። ጥሩ ጊዜ ነው የሰጡኝ። እርስዎ ግን በመጨረሻ ማስተላለፍ የሚፈልጉት ካለ፣ ማመስገን የሚፈልጉት ካለ እድሉን ለእርስዎ ልስጦት።
እኔም አመሰግናለሁ። በመጀመሪያ የነገሮቹ ሁሉ ምንጭ ባለቤት እግዚአብሔር ነው። የረዳንን እግዚአብሔር አመሰግነዋለሁ።
በጣም እናመሰግናለን። እኛም በሌላ ጊዜ ተመልሰን እንገናኛለን ብዬ ተስፋ አደርጋለሁ። ስለነበረን ጊዜ ከልብ አድርጌ አመሰግናለሁ።
አመሰግናለሁ።
የዛሬ ቆይታችን ይህንን ይመስል ነበር። ስለነበረን ጊዜ ከልብ አድርጌ አመሰግናለሁ። ሳምንት በሌላ ቦታ በሌላ ዝግጅት ተመልሰን እንገናኛለን። ከቀሪ የዘና ሀገሬ ፕሮግራሞች ጋር ጥሩ ጊዜ አሳልፎ ሰላም።